በፖሊስ እምነት የለንም። ኢትዮጵያውያን ከሰሞኑ ለአንድ ጥናት ተቋም ሰጡት የተባለው ሐሳብ ነው። ዝርዝሩ እንመለስበታለን። ከዚህ ውጪ መንግስት በአዲስ አበባ ድሮን እጠቀማለሁ ሲል ይፋ ማድረጉ ሌላኛው መነጋገሪያ ርዕሰ ነጥብ ነው። ከዚህ ጉዳይ ጋር በተያያዘ በመዲናችን ጥቅም ላይ የሚውሉት ድሮኖችና የተሰጡ ሀሳቦችንም የምናጋራችሁ ይሆናል። ውድ የሸገር ታይምስ ቤተሰቦች እንዴት ናችሁ? የዕለቱ መረጃ ቅኝታችን እነሆ በሰዓቱ ተጀምሯል። በመግቢያችን ላይ የሰማችኋቸውን አበይት ነጥቦች እንደሚከተለው በዝርዝር ታደምጣላችሁ። የዘወትር አክብሮታዊ ግብዣችን እየሰማችሁን አብራችሁ እንድትቆዩ ነው። ወደ ቀዳሚ ጉዳያችን እናምራችሁ። የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮ በሳምንቱ መጨረሻ በሚከበሩት የከተራና ጥምቀት በዓላት ከዚህ ቀደም በትግራይ አሁን ደግሞ በአማራ ክልል የተጠቀመባቸው ያሉትን ድሮኖች በመዲናዋም እንደሚጠቀም ገልጿል። ይህ ዜና በተሰማ 2 ቀናት ልዩነት ውስጥ ደግሞ አፍሮ ባሮሜትር የተሰኘው ተቋም ኢትዮጵያውያን በፖሊስ ያላቸውን እምነት በተመለከተ የዳሰሳ ጥናት አካሂደዋል። ግማሽ በመቶ ገደማዎቹም እምነት እንደሌላቸው ነግረውኛል ብለዋል። በዚህ ጥንቅራችን የተቋሙን ጥናትና የመንግስትን አቋም እንመለከታለን። አብረን እንቆይ። ይህ 9ኛው ዙር የአፍሮ ባሮሜትር የመጨረሻው ሪፖርት ነው። ከግንቦት 2023 ከሰኔ 22 እንደ አውሮፓውያን አቆጣጠር የተደረገም ነው። በፖሊስ ዙሪያ ያለው ግኝት የተደበላለቀ ነው የሚሉት በተቋሙ የኢትዮጵያ ዳይሬክተር ሙሉ ተካም አንድ ወጥ አለመሆኑን ለሸገር ታይምስ ተናግረዋል። በዚህም የተገኙትን ዋና ዋና ግኝቶች ዘርዝረዋል። አብዛኞቹ ኢትዮጵያውያን ፖሊስ ወንጀሎችን ከመከላከል አኳያ አፈጻጸሙ ደካማ ነው ብለው ያምናሉ።
68% ኢትዮጵያውያን የመንግስቱ አፈጻጸም የፖሊስን ስራ ወንጀልን ከመቀነስ አኳያ የፖሊስ አፈጻጸም ስራው ደካማ ነው ብለው ያምናሉ። በሌላ በኩል ደግሞ 57% የሚሆኑ ኢትዮጵያውያን ደግሞ በፖሊስ ላይ በአጠቃላይ እምነት አለን ብለው ይናገራሉ። በሌላ በኩል ደግሞ ስናይ ወደ 46% የሚሆኑ ኢትዮጵያውያን በአካባቢያቸው ላይ ያለምንም ችግር walk እንደሚያደርጉ፣ ያለምንም ችግር ያለምንም ስጋት እንደሚንቀሳቀሱ ይነግራል። በአካባቢያቸው ላይ ነው። ከአንድ ክልል ወደ አንድ ክልል ማለት ሳይሆን በሰፈራቸው ቤታቸው ሲገቡ ሲወጡ እንደማለት ሊሆን ይችላል። በሌላ በኩል ደግሞ 33% የሚሆኑት ደግሞ በዚህ ጉዳይ ላይ ስጋት እንዳላቸው። ሌላው ምንድን ነው፣ እምነት ቢኖራቸው በፖሊስ ላይ እምነት አለን ቢሉን በርከት ያሉ ኢትዮጵያውያን ደግሞ የፖሊሱ እንትና አያያዝ professionalism ድክመት እንዳለው፣ ዜጎችን ከማክበር አኳያ፣ በወንጀል የተጠረጠሩ ሰዎችን በ dignity ወይም በክብር ከመያዝ አኳያ ድክመት እንዳለበትም ያምናሉ ኢትዮጵያውያኑ። እነዚህ ናቸው ቁልፍ ግኝቶቹ በፖሊስ ዙሪያ ላይ ያሉት። ያው እንዳየነው የተደበላለቁ ናቸው።
አፍሮ ባሮሜትር ጥናት ሌላ ያተኮረበት ጉዳይ ከሙስና ጋር ተያይዞ ያለውን ነው። አፍሮ ባሮሜትር ያወጣውን ሪፖርት ለጊዜው ገታ አድርገን መንግስታዊ የኢትዮጵያ ሰብአዊ መብቶች ኮሚሽን በህዳር ወር መጨረሻ ያደረገውን ሪፖርት በጥቂቱ እንመልከተው። ኢሰመኮ ኦሮሚያ ክልል ህጻናትን ጨምሮ ሰዎችን ከህግ ውጭ መያዝን በተመለከተ ሲል ሰይሞ ባወጣው መግለጫ የተያዙ ሰዎችን ለመልቀቅ ገንዘብ እንዲከፍሉ ስለማስገደድ በሚል ንዑስ ርዕስ ስር ተከታዮቹን ማሳያዎች አስፍረዋል። አንዳንድ የክልሉ ሚሊሻ አባላት ወጣቶችን ለመከላከያ ሰራዊት አባልነት ምልመላ በሚል ከያዙ በኋላም ለመልቀቅ ቤተሰቦቻቸው ገንዘብ እንዲከፍሉ ያስገድዱ መሆኑን ኢሰመኮ አረጋግጫለሁ ሲል አስታውቆ ነበር። ይህ ገንዘብ እንዲከፈል የማስገደድ ድርጊት በርካታ የክልሉ አካባቢዎች ሪፖርት የተደረገ ሲሆን በተለይም በአዳማ ከተማና አካባቢው ተስፋፍቶ ሲፈጸም የነበረ መሆኑን ለመረዳት ተችሏል። ይህንንም በተጨባጭ ምሳሌ አረጋግጦ አጋልጧል። በአዳማ ከተማ በአንጋት ወረዳ ጥቅምት 19 ቀን 2017 ዓ.ም ከቀኑ 10 ሰዓት አካባቢ ዳቦ ለመግዛት ከቤት የወጣ የ15 ዓመት ህፃንና የ8ኛ ክፍል ተማሪ በወረዳው ሚሊሻዎች ተይዞ ጨፌ ቀበሌ ፊት ለፊት በሚገኝ የእህል መጋዘን ውስጥ ተይዞ እንደነበር የገለጸች ኢሰመኮ ያነጋገራት እናት ታስረዳለች። ምግብና ልብስ መውሰድ እንደማይፈቀድና በሚሊሻ እንደሚቀርብላት እንደነገሯት መጋዘኑ ቁጥራቸው በርከት ያሉ ወጣቶች በተመሳሳይ ሁኔታ ተይዘው እንደነበሩና የአብዛኞቹ ቤተሰቦች ከ20 ሺህ እስከ 100 ሺህ ብር መጠየቃቸውን መስማቷን ገልጻለች። በዚሁ ጨፌ ቀበሌ ፊት ለፊት በሚገኘው መጋዘን ተይዞ የነበረ ሌላ የ15 ዓመት ህፃን ወላጆቹ 20 ሺህ ብር ካልከፈሉ ልጃቸው ለወታደራዊ ስልጠና እንደሚላክ የተነገራቸው መሆኑን ለኢሰመኮ ገልጸዋል። በተመሳሳይ አንድ መረጃ ሰጪ ጥቅምት 23 ቀን 2017 ዓ.ም ምሽት 12 ሰዓት አካባቢ ውትድርና ስልጠና ይሄዳል በሚል ስድስት በሚሆኑ የሚሊሻ አባላት የተያዘ የ25 ዓመት ወንድሙን ለማስለቀቅ 30 ሺህ ብር እንዲከፍል መጠየቁንና ኢሰመኮ ባነጋገረው ወቅት ገንዘቡን በማፈላለግ ላይ እንደነበረ አስረድተዋል። ወንድሙ በተያዘበት ስፍራ ሌሎች በርካታ ሰዎች ተይዘው እንደነበርና አቅማቸው የሚፈቅድ የተያዙ ሰዎች ቤተሰቦች ከ20 ሺህ እስከ 30 ሺህ ብር እየከፈሉ ያስለቀቁ መሆኑን ገልጿል። ጥቅምት 27 ቀን 2017 ዓ.ም ከምሽቱ 1 ሰዓት አካባቢ በአዳማ ከተማ ደካ አዲ ወረዳ ነዋሪ የሆነ አንድ የ21 ዓመት ወጣት ከስራ ወደ መኖሪያ ቤት በመመለስ ላይ እያለ ተይዞ በወረዳው አስተዳደር አዳራሽ ለ4 ቀናት እንዲቆይ ተደርጓል። የወረዳው ሚሊሻ አባላት ወላጅ እናቱን 25 ሺህ ብር ካልከፈለች ለውትድርና ስልጠና ወደ ሌላ ቦታ እንደሚልኩት በማስፈራራት ገንዘቡን ከተቀበሉ በኋላ ወጣቱን መልቀቃቸው ተገልጿል። ህዳር 4 ቀን 2017 ዓ.ም ከቀኑ 9 ሰዓት አካባቢ ደግሞ በአዳማ ከተማ ጨፌ ቀበሌ 1 በቀን ስራ የሚተዳደር የ16 ዓመት ህፃን በቀበሌው ሚሊሻ አባላት በቁጥጥር ስር ውሎ ቤተሰቦቹ 30 ሺህ ብር እንዲከፍሉ መጠየቃቸውና አቅም የሌላቸው መሆኑን ከገለጹ በኋላ ወደ ቀበሌው አስተዳደር እንዳይመለሱ ማስጠንቀቂያ እንደተሰጣቸው፣ ህፃኑም መረጃው ለኢሰመኮ እስከደረሰበት ህዳር 6 ቀን 2017 ዓ.ም ድረስ ተይዞ እንደነበር ለመረዳት ተችሏል። የኢሰመኮን ሪፖርት በሚያጠናክር መልኩ አፍሮ ባሮሜትር ካነጋገራቸው ኢትዮጵያውያን መካከል 32 በመቶዎቹ ጉዳያቸውን ለማስፈጸም ለፖሊስ ጉቦ መክፈል አለብን ብለው ያምናሉ ብለዋል ሙሉ ተካም። በአፍሮ ባሮሜትር ዳሰሳ ጥናት መሰረት የአዲስ አበባ ፖሊስ እጅግ ዝቅተኛ ውጤት ያስመዘገበው መንግስታዊ መዋቅር ነው። በጥናቱ ፖሊስ ከማለት ውጭ የትኛው ማለትም የፌዴራል፣ የአዲስ አበባ ወይስ የክልሎቹን ለሚለው የሸገር ታይምስ ጥያቄ ዳይሬክተሩ ምላሻቸውን ሰጥተዋል።
የክልልም ፖሊስ ነው። የክልል ፖሊስ የፌዴራል ፖሊስን እና የክልል ፖሊስንም፣ ፖሊስ የሚለው ጽንሰ ሀሳብ ኢትዮጵያ ለመልስ ሰጪዎቻችንም ስናብራራ የአካባቢ ፖሊስ አለ አይደል? የክልል ፖሊስ፣ ሕግና ደንብ የሚያከብረው ፖሊስ፣ ከሱ ጋር ያላቸውን experience፣ ከሱ ጋር ያላቸው ተመክሮ ነው። በአዲስ አበባ ላይ ደግሞ የፌዴራል ፖሊስን ለማለት ነው። በነገር ላይ ከሁሉም የኢትዮጵያ ክልሎች ደካማው ለፖሊስ ደካማ mark የሰጠው የአዲስ አበባ ነዋሪ ነው። በ crime ኡም፣ በወንጀል ቅነሳው፣ ወንጀል ከመከላከልም፣ በንጽህና ከመስራትም፣ ከ professionalism ስንመዝነው በአብዛኛው የአዲስ አበባ ነዋሪ በፖሊስ አያያዝ ደስተኛ እንዳልሆነ ነው የሚገልጸው። Disaggregate አድርገን ስናየው data ው ወደ የክልሉ ስናወርደው ማለት ነው። Understandably በአዲስ አበባ ውስጥ በርካታ ዜጎች በየዕለቱ በዕለት ህይወታቸው ላይ ከፖሊስ ጋር የሚያጋጥማቸው ችግር አለ ማለት ነው። በአንድ ወይም በሌላ መልኩ ያንን experience ደምረው ቀምረው ነው እንግዲህ ደስተኛ እንዳልሆኑ የሚነግሩን።
አዲስ አበባ እንዲህ በፖሊሶች ደስተኛ አለመሆኑን ሲገልጽ፣ በአንጻሩ ድሬዳዋና ሐረር ያሉት ለጸጥታ አካላቱ በጎ አመለካከት አላቸው። እንዲህ አይነት ጥናቶች ይፋ ከመደረጋቸው አስቀድሞ ለመንግስታዊ ተቋማት እንዲገባና ምላሽ እንዲሰጡበት እንደሚደረግ ይታወቃል። ከዚህ በመነሳት አፍሮ ባሮሜትር ዳሰሳ ጥናቱን ለመንግስታዊ ተቋማት አስገብቶ መሆኑን የተጠየቁት ሙሉ ተካም ከአንድ ሳምንት በፊት ማስገባታቸውን ለሸገር ታይምስ ገልጸዋል።
ይህንን አሁን ለፌዴራል ፖሊስ ልከናል። ነገር ላይ ዛሬ ሳምንት የላክነው ግን actually ነገር ግን አንድ information ልስጥ። አፍሮ ባሮሜትር በ39 ሀገሮችን የፖሊስ አፈጻጸም ranking አውጥቶ ነበር እና በዛ ranking ላይ የኢትዮጵያ ፖሊስ አፈጻጸም ከዚህ ከ trust ኡ አኳያ ማለት ነው በሚለው part ኡ ላይ ይችን section ማለት ነው፣ ይችን section ታትማ ነበረ። እነ ፋና እነ እንትና ፖሊስ ኮሚሽን ራሱ በራሱ ፕሮግራምም በነፋናም በነዋልታም የተላለፈበት ሁኔታ አስታውሳለሁኝ። እና already ይሄኛውን ከዛኛው አግኝተውት ነበር ቀደም ሲል። አሁንም ልከናል፣ ግን ለመላክ ግን ይሄን ልከናል። አሁን አላገኘንም።
Feedback አግኝታችኋል?
አጭር ጊዜ ነው ገና።
በእርግጥ የሪፖርት ከመውጣቱ አስቀድሞም ቢሆን በተለይ የአዲስ አበባ ፖሊስ አባላት የተለያዩ የህብረተሰብ ክፍሎች ላይ ድብደባ ሲፈጽሙ የሚያሳዩ ተንቀሳቃሽ ምስሎች ማህበራዊ መገናኛ ዘዴዎች መለቀቃቸው አይዘነጋም። በወቅቱም መንግስት የፖሊስን የሙያ ስነ ምግባር ያልጠበቁ በሚል እርምጃ እንደወሰደባቸው ተዘግቦ ነበር። አፍሮ ባሮሜትር ይህንን ሪፖርት ይፋ ከማድረጉ አስቀድሞ የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮ በሳምንቱ መጨረሻ በሚከበሩት የከተራና ጥምቀት በዓላት ከዚህ ቀደም በትግራይ አሁን ደግሞ በአማራ ክልል ይጠቀምባቸው ያሉትን ድሮኖች በመዲናዋም እንደሚጠቀም መግለጹ ይታወሳል። ቢሮው ድሮኖቹን አዲስ አበባ ሰማይ ያንዣብባሉ ያለው ሰላምና ደህንነቱን ለማስጠበቅ ቢሆንም እንደ አስፈላጊነቱ እጠቀማለሁ ማለቱ ግን በርካቶችን ያወዛገበ መረጃ መስሏል። ለዚህም ምክንያቱ እነዚህ ድሮኖች በተለያዩ የኢትዮጵያ ክፍሎች በርካታ ሰዎችን በመግደላቸው ምክንያት ነው። የሰው አልባ የጦር አውሮፕላን ድሮን በኢትዮጵያ የተዋወቀው በሰሜን ኢትዮጵያ ጦርነት በ2013 ዓ.ም ነበር። ቢቢሲ በመስከረም ወር ባወጣው ዘገባ መንግስት 144 የተመዘገቡና የተረጋገጡ የድሮን ጥቃቶችን ፈጽመዋል። በዚህም በርካታ ሰዎች ሕይወታቸው መቀጠፉን መንግስታዊ የኢትዮጵያ ሰብአዊ መብቶች ኮሚሽን ሪፖርት ጭምር ያወጣቸው ሪፖርቶች እማኝ ናቸው። ዓለም አቀፎቹ አምነስቲ ኢንተርናሽናልና ሂዩማን ራይትስ ዎች እንዲሁም የተባበሩት መንግስታት የኢትዮጵያ መንግስት በሰላማዊ ሰዎች ላይ ጥቃቱ እንደሚፈጽም እንደሚፈጽም ተናግረው ነበር። ባለፈው ዓመት ለመንግስት ቅርበት ካላቸው መገናኛ ብዙሃን ጋር ቆይታ ያደረጉት የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላም ሰላማዊ ሰዎች ኢላማ እንደማይደረጉ፣ ኢላማው እርሳቸው ጽንፈኛ እያሉ የሚጠሩት ኃይል መሆኑን ተናግረው ነበር። ጠቅላይ ሚኒስትር አብይ አህመድም ሰሜን ኢትዮጵያው ጦርነት በሚካሄድበት ወቅት የድሮን ጥቃት የሚፈጸመው በዘፈቀደ ሳይሆን በአግባቡ ፊርማ ተፈርሞ መሆኑን መግለጻቸው ይታወሳል። ዛሬ ያሰናዳንላችሁ ጥንቅር ይህንን ይመስላል። ስለተከታተላችሁን አመሰገንን። ጤና ይስጥልን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።